ጋዜጠኛ ያየሰው ሽመልስ ከእስር ተለቀቀም። ከብልጽግናና ከመንግስት ኃላፊነት የተሰናበቱት ዮሐንስ ቧያለው በወለጋ በመቶዎች የሞቱበት ጥቃት በስርዓቱ የተቀነባበረ ነው አሉ። ኦነግ ሸኔ ከ200 በላይ ሰዎች ከሞቱበት የወለጋ ጅምላ ግድያ እጄ ንጹሕ ነው አለም። ጠቅላይ ሚኒስትር አብይ አህመድ የማስጠንቀቂያ መልእክት አስተላልፏል። አበይት ወሬያችን ዝርዝር ይኖሯል። በአማራ ክልል መንግስት ሕግ ማስከበር ባለው ዘመቻ ከ12,000 በላይ ሰዎች መታሰራቸው ተነገረም። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ዛሬ ለፍርድ ቤት አቤት ብለዋል። በቆይታችን እንመለስበታለን። ይህ አራት ኪሎ ሚዲያ ነው። ለተአማኒ መረጃዎችና ትንታኔዎች subscribe በማድረግ የገጻችን ቤተሰብ አባል ይሁኑ። ዕለታዊ መረጃዎች ፈጥነው እንዲደርሷችሁ የደወል ምልክቱን ይጫኑ። ወደ ዝርዝር ወሬዎቹ አለፍን። ከብልጽግና ፓርቲ አመራርነታቸው በቅርቡ የተሰናበቱት ዮሐንስ ቧያለው በወለጋ የደረሰው የጅምላ ግድያ ስርዓታዊ ነው አሉ። አቶ ዮሐንስ ይህን ያሉት የራሳቸው እንደሆነ በሚታመንበት የፌስቡክ ገጻቸው ነው። ከገዢው ፓርቲ አመራርነትና ከመንግስት ከፍተኛ ኃላፊነት የተነሱት አቶ ዮሐንስ በመልእክታቸው ወለጋ ላይ በተደጋጋሚ እየደረሰ ያለው ግድያና ጭፍጨፋም ስርዓታዊና የታቀደበት እንጂ አጋጣሚ አይደለም ብሏል። የቀድሞ አመራር አክለውም በአማራ ብሔር ተወላጆች ላይ እየደረሰ ያለው ጥቃት በፖሊስና በሕገ መንግስት ደረጃ የሚደገፍ መሆኑን አስረድቷል። ተሰናባቹ የብልጽግና አመራር ጠቅላይ ሚኒስትር አብይ አህመድን አስተዳደር አማራ ላይ የተዘራን የተሳሳተ ትርክት ከማረም ይልቅ ተጨማሪ ነገሮችን በማውጣት የከፋ ጉዳት እንዲመዘገብ በማድረግ ወንጅሏል። አቶ ዮሐንስ በኢትዮጵያውያን ላይ በተለይም በአማራ ብሔር ላይ እየደረሰ ያለው ጥቃት በልመና አይቆም ያሉ ሲሆን ህዝቡ ለመረረ ትግል እንዲነሳም አሳስበዋል። ኦነግ ሸኔ በመቶዎች በሚቆጠሩ ንጹሐን ከሞቱበት የወለጋው ጥቃት ጀርባ እጄ የለበትም አለም። የኦሮሞ ነጻነት ሰራዊት ቃል አቀባይ እንደሆነ የሚነገርለት ኦዳ ቶርቤ በትዊተር ገጹ ባሰራጨው መረጃም በምዕራብ ወለጋ ጊምቢ ወረዳ ቶሌ በተባለው ስፍራ ለደረሰው ጉዳት ኃላፊነቱን የሚወስደው መንግስት ነው ብሏል። ቃል አቀባዩ በአካባቢ ጦርነት ሲካሄድ መቆየቱን አስታውሶ የተሸነፉ የመንግስት የጸጥታ ኃይሎች በአካባቢው ማህበረሰብ ላይ የበቀል እርምጃ ወስደዋል ብሏል። ኦዳ ጥቃት አድራሾቹን የክልሉ መንግስት ያደራጃቸው የሚሊሻ አባላት እንደሆኑ ጠቅሷል። የኦሮሚያ ክልል መንግስት ከትናንት በስቲያ ባወጣው መግለጫው በወለጋ ለተፈጸመው አሰቃቂ የጅምላ ግድያ ኦነግ ሸኔ ተጠያቂ ነው ብሎ ነበር። መግለጫው ሸኔ የተባለው ኃይል በመንግስት እየተወሰደበት ያለውን እርምጃ ተከትሎም በንጹሐን ላይ ጥቃት መሰንዘሩን ጠቅሶ መንግስት የጀመረውን የህግ ማስከበር ዘመቻ አጠናክሮ ይቀጥላል ብሏል። ጋዜጠኛ ያየሰው ሽመልስ በተጠረጠረበት ወንጀል 10 ሺህ ብር ዋስትና ሲዞ ከእስር ተለቀቅም። የፌዴራል የመጀመሪያ ደረጃ ፍርድ ቤት ሁለተኛ ጊዜ ቀጠሮ ችሎት የቀድሞ የኢትዮ ፎረም ጋዜጠኛ ያየሰው ሽመልስ በተጠረጠረበት ሁከትና ብጥብጥ ማስነሳት ወንጀል በ10 ሺህ ብር ዋስትናም ከእስር ተለቋል። ጠቅላይ ሚኒስትር አብይ አህመድ መንግስታቸው በዜጎች ላይ የሚደርስን ጥቃት አይታገስም አሉ። ጠቅላይ ሚኒስትር አብይ አህመድ ከቅርብ ጊዜ ወዲህ በቤንሻንጉልና ኦሮሚያ ክልሎች ዋና ዓላማቸው ህብረተሰቡን ማሸበር ነው ባሏቸው አካላት የተፈጸመው የሰው ልጆችን ህይወት የሚቀጥፍ ድርጊት የምንታገሰው አይደለም ብሏል። ጠቅላይ ሚኒስትሩ በማህበራዊ ትስስር ገጻቸው ይህን ያሰፈሩት በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ የአማራ ብሔር ተወላጆች በሚኖርባቸው መንደሮች በተፈጸመው ጥቃት በመቶዎች የሚቆጠሩ ሰላማዊ ሰዎች መገደላቸውንና ሺዎች ደግሞ አካባቢውን ለቀው መውጣታቸው መነገሩን ተከትሎ ነው። አብይ ባሰፈሩት አጭር ማስታወሻ የጥቃቱን ዝርዝር ባያመላክቱም አሶሺየትድ ፕሬስ ይዞት በወጣው ዘገባ የሟቾቹ ቁጥር ወደ 200 አድርሶታል። የንጹሐን ጅምላ ጭፍጨፋውን የፈጸሙት መንግስት በአሸባሪነት የፈረጀው የኦሮሞ ነጻነት ሰራዊት ታጣቂዎች እንደሆኑና የጥቃቱ ኢላማ በአካባቢው የሚኖሩ የአማራ ብሔር ተወላጆች እንደሆኑ የአይን ምስክሮች መናገራቸውን የሚያመለክቱ መረጃዎች ወጥተዋል። ነገር ግን ቡድኑ የመንግስት የጸጥታ ኃይሎችን ተጠያቂ አድርጓል። ጥቃቱን በተመለከተ የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ቶሌ ቀበሌ መንግስት ሸኔ ብሎ የሚጠራውና ራሱን የኦሮሞ ነጻነት ሰራዊት የሚለው ቡድን ታጣቂዎች በርካታ ሰላማዊ ሰዎችን መግደላቸውን አመልክቷል። በምዕራብ ኦሮሚያ የተለያዩ አካባቢዎች ውስጥ እንደሚንቀሳቀስ የሚነገርለት ታጣቂ ቡድኑ ቅዳሜ ሰኔ 11 ቀን 2014 ዓ.ም የአካባቢው ነዋሪ በሆኑ ሲቪል ሰዎች ላይ በተፈጸመ ጥቃት በሰው ሕይወት በአካልና በንብረት ላይ ከፍተኛ ጉዳት መድረሱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። የኦሮሚያ ኮሚኒኬሽን ቢሮ ባወጣው መግለጫም ጥቃቱን በንጹሐን ላይ የተፈጸመ ጭካኔ የተሞላበት ድርጊት ሲል ገልጾታል። የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ኬሪያ ኢብራሂም ለፍርድ ቤት አቤቱታ አቀረቡ። በትግራይ የተቀሰቀሰውን ጦርነት ተከትሎ ታስሮ የሚገኙት የቀድሞ የፌዴሬሽን ምክር ቤት አፈ ጉባኤ ወይዘሮ ኬሪያ ኢብራሂም በማረሚያ ቤት ውስጥ ከወንዶች እኩል መብታቸው እንዲከበር አቤቱታ አቅርበዋል። ከእርሳቸው በተጨማሪ ሌላኛዋ ታሳሪ ወይዘሮ አሰፉ ላይ ተመሳሳይ አቤቱታም አሰምቷል። ወይዘሮ ኬሪያ ይህን አቤቱታ ያሰሙት ዛሬ ሰኔ ሰኞ 13 ቀን 2014 ዓ.ም በተሰየመው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ሕገ መንግስታዊ ጉዳዮች ወንጀል ችሎት ነው። ችሎቱ በዛሬው ውሎው በሽብር ወንጀል የተከሰሱትን በነ ዶክተር ደብረጽዮን ገብረ ሚካኤል የክስ መዝገብ የተካተቱ የ17 ተከሳሾችን ጉዳይ ተመልክቷል። በችሎቱ ወይዘሮ ኬሪያ በሴቶች ማረሚያ ቤት ከወንዶች በተለየም የአሰራርና የመመሪያ ልዩነት አለ ያሉ ሲሆን ለዚህ አስረጅ በማድረግ ወንዶች ተከሳሾች በየቀኑ ስልክ እንዲደውሉ እንደሚደረግ ጠቅሷል። በሴቶች ማረሚያ ቤት በኩል ግን ስልክ ለመደወል የሚፈቀድልን በሳምንት ወይም በ2 ሳምንት አንድ ጊዜም ለ5 ደቂቃ ብቻ ነው ሲሉ አያይዘው አስረድቷል። አክለውም የምትደውልበት ጉዳይ ተጣርቶ ነው የሚፈቀድላችሁ እንባላለን ያሉት ወይዘሮ ኬሪያም ሲፈልጉ ይነፍጉናል፣ ሲፈልጉ ያስደውሉናል። ስለዚህ የጾታ ልዩነት ሳይደረግብን እኩል ልንገለገል ይገባል ሲሉ ለ30 ደቂቃ ከቤተሰቦቻችን ጋር በስልክ ለማውራት ይፈቀድልን ሲሉ በአቤቱታቸው ጠይቋል። አቤቱታውን የሰማው ፍርድ ቤቱ በቀጣይ ቀጠሮ የቃሊቲ ማረሚያ ቤት በጉዳዩ ላይ አስተያየት እንዲሰጥበት አዟል። ባለፈው አንድ ወር በተካሄደ የሕግ ማስከበር እርምጃ ከ12400 በላይ ተጠርጣሪዎች በቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን አስታወቀም። የሕዝብ ተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴም በአማራ ክልል የተካሄደውን የሕግ ማስከበር እርምጃና የተጠርጣሪዎችን አያያዝ እየገመገመ ነው። የክልሉን ሁለንተናዊ ሰላምና ደህንነት በዘላቂነት ለማረጋገጥ ሲባል በሕገወጥ ተግባራት ላይ ተሰማርተዋል የተባሉ ተጠርጣሪዎችን በሕግ ቁጥጥር ስር የማዋል እርምጃ ሲከናወን ቆይቷል። በዚህም በፋኖ ስም የሚነግዱና በተለያዩ ኢመደበኛ አደረጃጀቶች ተደራጅተው በግድያ፣ በዝርፊያ፣ በአስገድዶ መድፈር ከአሸባሪ ቡድኖች ጋር ተልዕኮ ወስደው የክልሉን ሰላም በማናጋት ወንጀሎች የተጠረጠሩ ከ12400 በላይ ተጠርጣሪዎች በሕግ ቁጥጥር ስር መዋላቸውን የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ ለሕዝብ ተወካዮች ምክር ቤት የሕግና የፍትህ እንዲሁም ዲሞክራሲ ጉዳዮች ቋሚ ኮሚቴ አስረድቷል። በቁጥጥር ስር ከዋሉ ተጠርጣሪዎች መካከልም 3746 የሚሆኑት የመከላከያ፣ የልዩ ኃይልና በመደበኛ ፖሊስ አባላት የነበሩ ሲሆን ከ8700 በላይ የሚሆኑት ደግሞ ከጸጥታ መዋቅር ውጭ የሆኑና በልዩ ልዩ ወንጀሎች የተጠረጠሩ መሆናቸውን ኮሚሽነሩ አብራርቷል። በሕግ ማስከበር እርምጃው በቁጥጥር ስር ከዋሉ ተጠርጣሪዎች መካከልም ከ3750 በላይ የሚሆኑት በዋስና በመሰል የማጣራት ስራ የተለቀቁ መሆናቸው ተገልጿል። በኬላ በተደረገ ቁጥጥርና ፍተሻም ወደ አሸባሪው ትህነግ ሊተላለፍ የነበረም ከ37 ሚሊዮን ብር በላይ በቁጥጥር ስር ውሏል ተብሏል። የአማራ ክልል ፖሊስ ኮሚሽን ኮሚሽነር ተኮላ ይፎክሩ በተወሰደው የሕግ ማስከበር እርምጃም ክልሉ ላይ ከሕገ ወጥ ተኩስ ጀምሮ በርካታ ወንጀሎች መቀነሳቸውን ጠቅሰው አበረታች የሰላም ለውጥ እንደታየ ተናግሯል። በሕዝብ ተወካዮች ምክር ቤት የሕግ የፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢም ወይዘሮ ጸገነት መንግስቱ የሕዝብ ሰላም በዘላቂነት ለማረጋገጥ የሕግ ማስከበር እርምጃው መተግበሩ የሚያበረታታ መሆኑን ጠቅሷል። በተለያዩ የፖሊስ ጣቢያዎችና ማረሚያ ቤቶች የሚገኙ ተጠርጣሪዎች አያያዝን የሕግ ፍትህና ዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት ተዘዋውረው የሚመለከቱና በቀጣይ ግብረ መልስ እንደሚሰጡ አማራ ሚዲያ ኮርፖሬሽን ዘግቧል። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት በኢትዮጵያ ጉዳይ ላይ ዛሬ ሊወያይ ነው። የአውሮፓ ህብረት የውጭ ጉዳይ ሚኒስትሮች ምክር ቤት ኢትዮጵያን ጨምሮ በአፍሪካ ቀንድ ጉዳዮች ላይ ዛሬ ሰኞ ሰኔ 13 ቀን ሊወያይ ነው። የህብረቱ የውጭ ግንኙነት ኃላፊ ጆሴፍ ቦሬል በሊቀመንበርነት የሚመሩት የዛሬው ስብሰባም በሶማሊያ ወቅታዊ ሁኔታና በሱዳን ዴሞክራሲያዊ ሽግግር ላይ የሚወያይ ቢሆንም የኢትዮጵያ ጉዳይም ከፍተኛ ትኩረት ተሰጥቶታል። በሉክዘምበርግ በሚካሄደው በዚሁ የህብረቱ የውጭ ጉዳይ ሚኒስትሮች ስብሰባ ላይ የኢትዮጵያ ጉዳይ በአጀንዳነት የተያዘው በአፍሪካ ቀንድ ወቅታዊ ጉዳዮች ስር ነው። የአውሮፓ ካውንስል ለዚሁ ስብሰባ ያዘጋጀውና ኢትዮጵያ ኢንሳይደር የተመለከተችው ማብራሪያም የኢትዮጵያ ሁኔታ የተወሰነ መሻሻል እንደታየበት ቢጠቀስም አሁንም ተግባራዊ ሊደረጉ የሚገባቸው ጉዳዮች እንዳሉ ጠቁሟል።
ዘላቂ የተኩስ አቁም፣ የኤርትራ ወታደሮች መውጣት፣ የሰብአዊ እርዳታ አቅርቦትና የሰብአዊ መብቶች ጥሰቶች የፈጸሙ ተጠያቂ በማድረግ ረገድ መሳካት የሚኖርባቸው በርካታ ጉዳዮች እንደሚቀሩ በዚህ ሰነድ ላይ ሰፍሯል። በዛሬው ስብሰባ ላይ የህብረቱ የሰብአዊ መብቶች ልዩ መልእክተኛ ኤሞን ጊልሞር ማብራሪያ ይሰጣሉ ተብሎ እንደሚጠበቅ የኢትዮጵያ ኢንሳይደር የዲፕሎማቲክ ምንጮች ገልጿል። ልዩ መልእክተኛው ባለፈው ወር ወደ ኢትዮጵያ ተጉዘው ከፕሬዝዳንት ሳህለወርቅ ዘውዴም፣ ምክትል ጠቅላይ ሚኒስትር ደመቀ መኮንን ጨምሮ ከከፍተኛ ባለስልጣናት ጋር መገናኘታቸው ይታወሳል። አየርላንዳዊ ዲፕሎማት በአዲስ አበባ ቆይታቸው በኢትዮጵያ የሰብአዊ መብቶች ይዞታ ያጠነጠኑ ውይይቶች ማድረጋቸው ተነግሮ ነበር። ልዩ መልእክተኛው ከምክትል ጠቅላይ ሚኒስትር ደመቀናም ከፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ጋር በነበራቸው ውይይቶች በኢትዮጵያ የተለያዩ ክፍሎች በተቀሰቀሱ ግጭቶች ለተፈጸሙ የሰብአዊ መብቶችና የዓለም አቀፍ ሕግ ጥሰቶች ተጠያቂነት የማረጋገጥ ጉዳይ አጽንኦት መስጠታቸውን በኢትዮጵያ የአውሮፓ ህብረት አምባሳደር ሮላንድ ኮቢያ በወቅቱ ገልጸዋል። በአዲስ አበባ በትላንትናው ዕለት ሁለት ታዳጊዎች ወንዝ ውስጥ ገብተው ሕይወታቸው አለፈም። ታዳጊዎቹ ለሞት የተዳረጉት ኳስ ለማውጣት ወደ ወንዝ መግባታቸው መሆኑን የአዲስ አበባ ፖሊስ ኮሚሽን አስታውቋል። አደጋው የደረሰው ትላንት 9 ሰዓት አካባቢም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 10 በተለምዶ ቀይ አፈር ተብሎ በሚጠራው አካባቢ ነው። በአሁኑ ሰዓትም አስከሬናቸው ወጥቶ ለምርመራ ወደ ሆስፒታል ተልኳል። ትንሳኤ ጌታቸው ዕድሜ የ9 ዓመት ታዳጊ ሲሆን ሙባረክ ሀይሪ ደግሞ 14 ዓመት ታዳጊ ነበር። የተያዘው የክረምት ወቅት በርካታ ቦታዎች ለጎርፍ ተጋላጭ በመሆናቸውና የወንዞች ዳርቻ ጥንቃቄን የሚሹ ስለሆኑ ማህበረሰቡ ጥንቃቄ ማድረግ እንደሚገባው የአዲስ አበባ ፖሊስ ኮሚሽን አሳስቧል። የውጭ አየር መንገዶች የኢትዮጵያ መንግስት ገንዘባችንን ሊከፍለን አልቻለም አሉ። ኢትዮጵያ ወደ አዲስ አበባ የሚበሩ የውጭ አየር መንገዶችን የትኬት ሽያጭ ክፍያም 75 ሚሊዮን ዶላር አግታ መያዟን ዓለም አቀፍ የአየር ትራንስፖርት ማህበር አስታወቀም። ወደ አዲስ አበባ የሚበሩ የተለያዩ አየር መንገዶች በኢትዮጵያ በብር የሸጡትን የአየር ትኬት ሽያጭ በዶላር ቀይረው ወደ ሀገራቸው ለመላክ እንዳልቻሉ ገልጿል። ከኢትዮጵያ በተጨማሪ ናይጄሪያ 450 ሚሊዮን ዶላር፣ ዚምባብዌ 100 ሚሊዮን ዶላር፣ አልጄሪያ 96 ሚሊዮን ዶላር፣ ኤርትራ 79 ሚሊዮን ዶላር የውጭ አየር መንገዶች ገንዘብ መያዛቸውን የዓለም አቀፉ የአየር ትራንስፖርት ማህበር የአፍሪካናም የመካከለኛው ምስራቅ ቀጠና ምክትል ፕሬዚዳንት ካሚል አልዋላዲ በኳታር ዶሃም በመካሄድ ላይ በሚገኘው የማህበራዊ ዓመታዊ ጉባኤ ላይ አስታውቋል። አልዋላዲ ለጋዜጠኞች በሰጡት መግለጫም አንዳንድ የአፍሪካ ሀገራት በገጠማቸው የውጭ ምንዛሬ እጥረት ምክንያት አየር መንገዶቹ ገንዘባቸውን እንዲያወጡ እንዳልፈቀዱላቸው ተናግሯል። ችግሩ የአየር ትራንስፖርት ዘርፉን ይጎዳል ያሉት አልዋላዲም ከእነዚህ የአፍሪካ ሀገራት ባለስልጣናት ጋር በመነጋገር ላይ እንደሆኑ መግለጻቸው ኢትዮ የንግድና ኢንቨስትመንት መድረክ ዘግቧል። ዓለም አቀፉ የአየር ትራንስፖርት ማህበር 78ኛውን ዓመታዊ ጉባኤ በኳታር ዋና ከተማ ዶሃ በማካሄድ ላይ ይገኛል። ውድ አድማጭ ተመልካቾች፣ የሰዓቱ ዜናዎች የሰማችኋቸውን ይመስላሉ። መልካም ጊዜም።